ያው ድምፅሽን ከፍ አድርገሽ።
የመጨረሻ ጥያቄ ነው። እሺ፣ የመጨረሻ ጥያቄ ያው ከልጅሽ እና ከባልሽ ምረጭ ተብሎ ግዴታ ቢጣልብሽ ማንን ትመርጫለሽ?
ችግር ግን እናንተ።
እኔ የምጠይቃችሁ ጥያቄ ደግሞ ከአንቺና ከመካሽ ማነው ቀድሞ ፍቅር ያዘ፣ በፍቅር የወደቀ?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ like፣ share አድርጉልኝ። ዛሬ ደግሞ በድጋሚ ጓደኛዬ ይዤላችሁ መጥቻለሁ። እንግዲህ እናንተ ጋር ጥያቄ እንጠያይቃለን እና እሷ አብራችሁን ቆዩ። በ like ጀምሩ። እስኪ ይህ ጥያቄ አላዘጋጀሁላትም፣ እንዲሁ ከአንደበቴ ነው፣ እሷም ከአንደበቷ ነው። አንዳንድ ጥያቄዎች እንጠያየቃለን እየተጨዋወትን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Like፣ share አድርጉልን። እሺ፣ በመጀመሪያ ስምሽን አስታወቂያቸው፣ የትውልድ ቦታሽ ምናምን፣ የትውልድ ቦታ አስታወቅሻል ባለፈው፣ በስ ግን ሰላም ባያቸው።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ እዝነትና ሰላም አይለያችሁ፣ የረበና ሰላም በእናንተ ላይ ይሁን። ስሜ ዛህራ ይባላል።
እሺ፣ ከፍ አድርጊ ግን ድምፅሽን ለወደፊታሽን አይሰማም። በኋላ ያኔ እንዲህ የመጣ ነው የምጠይቅሽ። እሺ፣ ከትምህርት ቤት ከትምህርት አይነት የማትወጁ ትምህርት አንድ ጥቀሽ።
አንድ ብቻ?
አንድ ብቻ።
Maths።
ልሽ ማለት ለምን maths?
Maths ያው እንደሚከብድ እያወቅሽ ጠይቂ። Maths ን አልወደውም በጣም። የሚገርመው እንደ ወንድ ነበረ እሱ መምህር maths period ሲገባ እንደ ወንድ ነበር ኮርፌ የምወጣው እና maths ን ቀጥቼ ውጭ ነበር ማሳልፈው።
ወንድምሽ እንዳይሰማ፣ ይሄንን ወንድምሽ እንዳይሰማ።
ያ ያለፈ ነገር ስለሆነ።
እሺ።
እኔ ደግሞ አሁን የምጠይቅሽ ጥያቄ ያው ትምህርት ቤት ካሳለፍሽ የፍቅር life አንዱ ንገሪኝ እስኪ።
እኔ ትምህርት ቤት አላፈ የሆነ ፋጉሎ ነበር ነገር ነበርኩ ላይ ያኔ እንደዚህ ወንድም የጠይቀኝ ምናምን እንደዚህ አልነበርኩም። ሲቀጥል ልጅ ነበርኩኝ ያኔ አላምርም ነበረ። ፋጉሎ ነገር ወላሂ ፋጉሎ ነገር ነበርኩኝ እና እስኪ እንደው የጠየቀኝ ሰው ነበረ የለም። እና ፍቅር life የለኝም።
አንተ ትምህርት ቤት ስትጠይቃት የነበርከው እስኪ comment ጋር ነው ያለው በላት።
የለ የሆነ ገብቶሻል። በዛ ሰዓት አንደኛ እኔ ከስምንተኛ ክፍል አቋርጬ የመጣሁት። ፍቅር ደግሞ ምናምን የሚጀምሩት ደግሞ የት ጋር መሰለሽ? High school ሲሄዱ ነው። ከ9 ጀምሮ እስከ 10፣ ከዛ preparatory 11 12 ሲገቡ። እኔ ከስምንተኛ ክፍል ነው ትቼ የመጣሁኝ። ስለዚህ ለፍቅርም አልደረስኩም።
በነገራችን ላይ ያው የሰው ሀገር እንደ ሀገሩ ባህሉ ይለያያል ነው እንጂ እኛ ሀገር ጋር አይደለም ስምንተኛ ክፍል ደርሰሽ ለምን አራተኛ ክፍል አትሆኝም? እኔ ሁሉም ይጣመራል።
ጋላጥ እኔ እንጃ ሊሆን ይችላል። ግን እንደዛ ደግሞ ያኔ ቆንጅዬ ሴት ከሆነች ያው ወንዶቹ ሊያስቸግሯት ምናምን ይችላሉ። ከዛ እሷም life ልትጀምር ትችላለች፣ ሊያሳስቷት ይችላሉ። ቆንጅዬ አልነበርኩም እኔ። አሁን እሳ አልነበርኩም እና ወላሂ እንደዚህ አይነት ነገር የለኝም።
ደስ ይላል።
እኔ እሺ ቀጥይ።
ወደ ሁለተኛ ጥያቄ። አንቺ ነሽ።
እኔ ምን ልጠይቅሽ? እስኪ ለእኔ የጠየቅሽን ጥያቄ ለአንቺ ላድርግልሽ።
ፍቅር እኔም በነገራችን ላይ እኔም የለኝም ነበር። ሳውዲ እንኳን የገባሁት በ13 ዓመቴ ነው። ሳውዲ ደግሞ ከገባሁ አሁን 2 ዓመቴ ነው። 2 ዓመቴ ጨርሼ ሶስተኛ ይዣለሁ። ሰው በዚህ አጋጣሚ እድሜ 16 ነው። ስለዚህ በ13 ዓመቴ እኔ ስለ ፍቅር ላይ በጭራሽ አላውቅም ነበር። ሰዎች ሲፋቀሩ ግን እኔም ሳድግ እንደነሱ ነው መሆን ብዬ አስብ ነበር።
አንቺ ገናም ልጅ ስለሆንሽ ይሆናል።
አይደለም አይደለም፣ ሀገር ቤት እያለሁ አሁንም ፍቅር የለኝም። የፍቅር
ታይ ገና ስጋ ቢፈተሽ እኮ መቼም አይጠፋማ። አሁን ላይ እንኳን ያጠራጥራል። በፊቱን እናምናለን።
አሁን እንደውም ገብቶ comment ላይ ጽፍልሻል።
ሳይል አይቀርም። አዎ፣ እሺ።
ለምን ግን በነገራችን ላይ እናንተን ፈታ ዘና እንዲያደርግ ለምን የሆነ ጨዋታ እኔ እና እሷ አንጫወትም? ስለዚህ ቪዲዮን አቁሚውና እንዴ ከዛ የሆነ ጨዋታ እንጫወት፣ ውሃ ባፋችን ይዘን።
ሌላ ጊዜ ይሄ አሁን የመጣንበትን ጨርስና ሌላ ቪዲዮ እንሰራላችኋለን።
እሺ፣ ይሄን
ይሄ 10 ደቂቃ እንዲ አንቺ ስንት ደቂቃ መሰለሽ አሁን?
እሺ፣ ትቆርጪዋለሽ።
4 ደቂቃ። አዎ፣ 4 ደቂቃ።
ገና 6 ደቂቃ አለው።
10 ደቂቃ መሙላት አለበት። ምነው ከበደሽ? ገና እኮ ሁለት ሁለት ጥያቄ ነው የተጠያየቅነው። ቀጥይ። አሁን የኔ ተራ ነው ያንቺ ነው? እኔ የምጠይቅሽ።
እና እኔ መጠየቅ የምፈልግ እኔ ነኝ የምጠይቀው።
እሺ፣ ኧረ ተይ።
አንቺ ነሽ። እሺ።
ሁለት እኮ ጠየቅሽኝ። አሁን መጀመሪያ እኔ ስለጀመርኩኝ እሺ፣ ችግር የለም ጠይቂኝ።
አይ አይ፣ ጠይቂኝ።
ከ family ሽ በጣም የምትወጂው ለየት አድርገሽ አንድ ጥቀሽ። እናትና አባትን ሳይጨምር ከወንድ ምናምን እናትና አባትሽ እሺ፣ ጨምሪያቸው።
ወይ ማማ ወዳታለሁ እናቴ።
አባትሽሳ?
እወደዋለሁ፣ ግን ማንም ቢሆን አሁን ለምሳሌ ያው አባቴንም እወደዋለሁ፣ እወድሃለሁ፣ ግን ማለት ነው አሁን ለምሳሌ አይደለም እኔ ሳይሆን ማንኛውንም ሰው ብትጠይቂ more አፍሽ ላይ የምትመጣ ወይም ደግሞ አብልጠሽ ከምንም በላይ ልትወጃት የምትይ ቦታ ልትሰጫት የምትችይ እናት ናት። ሰው እናቴ ትቀድማለች። ግን ከእናትና አባቴ ውጭ ከተባለ ያው ወንድሞቼ ትልቅ ስለሆኑ ሰው የኛ ታናሽ ሀይረት የምትባል እህት አለችኝ። እሷን እወዳታለሁ ከሁሎችም በላይ።
ትንሽ ስለሆነች ይሆናል።
እንጂ ከእናትና አባቴ ካሉበት እኔ ብቻ ሳይሆን ማንኛውም ሰው እናት ነው የሚያስበልጠው ሰው ማለት ነው።
አረ ቴሌቪዥኑ ቀንሹ፣ copyright ይዘኛል። እሺ።
እና ከቤት እናትና አባት ካለ እናቴን፣ እነሱ ከሌሉበት ደግሞ እህቴን በጣም እወዳታለሁ።
በቃ ሁለቱንም መልሰሻል አንቺ ቢኖርም። ኧረ ተይ ቴሌቪዥኑን ቀንሹ ታይ። ወላሂ copyright ያዘኝ።
እሺ እኔ ነኝ። አሁን ደግሞ ቀጣይ ጥያቄ እኔ የምጠይቃችሁ ጥያቄ ደግሞ ከአንቺና ከመካሽ ማነው ቀድሞ ፍቅር ያዘ? በፍቅር የወደቀ?
ፍቅር የለንም እኛ።
ወላሂ በይ በቤተሰብ ነው።
ላ ሳይሆን ያኔ ወይ እሷ ፍቅሩ አይደለም ወይ እኔ ፍቅሬ አይደለም። ጠይብ ምንድነው እሱ ቀጥታ እኛ እንደዚህ አልተጀናጀንም እኮ እኛ እንጋባ ሲለኝ ማለት ነው ሰው ልሰብበት አይልም እንዴ እኔ የኔ ፍቅር አሁን አገባለሁ አሁን አልኩኝ። ቤተሰብ ቀጠሮ ምናምን አልነበረም እና ወዲያው ነው።
ስለዚህ ማለት በስልክ በጓደኛ ነው የተገናኛችሁ? በስልክ?
ጎረቤታችን ነበረ። ጥሩ ስነ ምግባር አለው። ስነ ምግባሩን አየሁት። ያው ባሌን ፈትቼ ፈታኝ ስለነበረ ጠይቀኝ፣ እሺ የኔ አባት የኔ አበባ አልኩት። እኔ ሰው ልሰብበት ምናምን አይልም። አንቺ ቤተሰብ ራሱ ሳልጠይቅ እኮ ነው። ሰው እኮ ቤተሰብ ጠይቄ እሺ ካለኝ ይላል። እኔ ግን
ቤተሰብም ሳይሆን ቀደም በእርግጥ ቀደም ላይ ቤተሰብ ሊሆን ይችላል፣ ግን አሁን ላይ የራስሽ ከወደድሽና ከተፋቀራችሁ ማለት ነው።
ነው ግን መጀመሪያ መጠየቅ ግን አሁን ሴት ልጅ ወግ ማድረጓ የሆነ ወንድ የሆነ ላግባሽ ምናምን ብሎ ካቀረበለት ቤተሰብ ጠይቄ ቤተሰብ ከፈቀደልኝ ትላለች። እኔ ማለት ነው የስግጥና የጥግ ማለት ነው። እሺ እኮ አልኩት።
እና ደስ ይላል እኮ የምን መግደርደር፣ እንደውም ስግጥናማ እኮ የሆነ እየፈለግሽ ወይም ደግሞ ዝም ስትይ
እኔ ማለት ነው እምቢ ብለውና ሌላ ሴት ቢያገባስ ብዬ እኮ ነው ልሳብበት ስለው አሁን ሌላይቱ ቶሎ ከፈቀደች እሷ ጋር ይሄዳል አይደለ?
እንደዛም ሳይሆን አይደለም፣ እንደዛ ሳይሆን እንደውም የመግደር ስግጥ እኔ ስግጥና ብዬ ማስበው ልብ እየፈለገ ላስብበት ለሰው የሚሰል ወይም ደግሞ ለሱ የሚሰል የሆነ ኮሮና የሚባል ነገር ይሄማ የማይሆን ነገር
ለመቀለድ ያክል ነው። አይመቸኝም። ይህ ጊዜ ማቃጠል ነው ብዬ ስላሰብኩኝ ማለት ነው። እሺ አልኩኝ። ይሄው ወላሂ እኔ ይህን ነገር ምግብ እንኳን ቢ ተብዬ ማለት ነው የሆነ በቃ እያማረኝ እበላለሁ። ሁሉም ነገር የሆነ ነገር እንቺ ካሉኝ በምፈልግ ሰዓት እወስዳለሁ ከፈለግኩት ማለት ነው። ስለዚህ ሰውየውን ባልነቱን እፈልግ ነበርና ገባሁት እንጂ ማለት አለብኝ።
ኧረ የለብሽም።
Okay እሺ፣ እኔ ልጠይቅሽ፣ አንቺ ግን አስገደድሽኝ ዛሬ። ልጠይቃት። እሺ እኔማ አልቃት እሷ እኮ የምታመጣው የራስ ምታት የራስ ምታት የሆነ ጥያቄ ነው። እኔ አሁን ባላፈቀርኩ ጠብቂ።
ቆይ እኔም አንድ ጥያቄ ይዤልሽ።
እሺ አሁን አንቺ ግን አላገባሽም አይደለ? እሺ ማግባት የምትፈልጊው ወንድ ምን አይነት ወንድ ቢሆን ደስ ይልሻል? ስነ ምግባሩ፣ መልክ አትሂጂ፣ መልክ ያለህ ስራ ነው፣ ግን ስነ ምግባር አለ የሰው ልጅ style ኡ ምናምን አለ እኮ። Style አንቺ የምታደርጊው ነገር ነው። መልክ ግን አላህ የሚሰጥሽ ነገር ነው። ከመልክ አንሄድም። ምን አይነት style፣ ምን አይነት ስነ ምግባር ያለው ሰው ቢሆን ትመርጫለሽ?
በእውነቱ ደስ የሚል ጥያቄ ነው። የምር ተፈላጊ የሆነ ጥያቄ ነው። እኔ ያው
ከፍ አድርጊ እንድሰማው ድምፅሽን።
ግን በነገራችን ላይ መልክ አይካተትም ማለች እንጂ አይደለም ለባልና ለፍቅረኛ ቀርቶ፣ ያው ውሸት አይቻልም መቼም፣ አይደለም ለባልና ለፍቅረኛ የሚሆን ቀርቶ ለወንድም እንኳን ልሆንሽ ብሎ የሚጠጋኝን ወንድ ሩጬ መልኩን ነው። ያው ይሄ አይዋሽም። እንግዲህ ግን ደግሞ የምፈልገው በእርግጥ ንጹህ ማንነቱን፣ ንጹህ አፍቃሪነቱን፣ በተለይ ደግሞ ለሴት ልጅ ልዩ ክብር ያለው፣ ለሴት ልጅ የሚንከባከብ፣ ምንም እንኳን ባያውቃት ሴት ልጅ የማያጣጥል፣ ምንም ብታጠፋ ምንም ብታደርግ በቃ ምንም ብትበድለው እንኳን ሴት ልጅ የሚወድ በጣም የሚያከብር ወንድ በጣም በጣም ካለባበሱ ደግሞ የሆነ ፍንዳታ ነገር ምናምን።
ዛሬ ጉድ አመጣች። ፍንዳታ አላለችም።
ያው ዘና ፈታ ይበል።
ፍንዳታማ ፍንዳታ ናቸው እኮ የአሁን ዘመኖች፣ በእኛ ዘመን ሳይሆን የአሁኖቹ።
ይሆናል አይደል? ፀጉሩ ምናምን ከዚህ ጋር የሆነ
አይ ኧረ ተይ አንቺ ልጅ ተይ።
እንደዛ ሆኖ አለ።
እሺ ይሁንላት።
አለ አይደል? ብቻ የሆነ brand የሆነ ነው የሚለብስ ነገር እና ሁሌም ፈታ የሚል።
ከሌለው እሳ brand የሚገዛበት ድሀ ከሆነሳ?
ከሌለውማ ከኔ ጋር የማይሆን።
አንቺ ግን እውነትሽን ነው እንዴ? ግን እንጂ ልጅ ያማታል። አሁን ለምሳሌ እኔ ደግሞ አንቺ ድሀ ሰው ነው ደስ የሚለኝ፣ እንደው ለባልነትም ሆነ በቃ እኔ ለባልነትም ሆነ ለጓደኝነት እንደሚመቸኝ ድሀ ነው የሚያሳዝነኝ። ለድሀዎቹ ሰፍ የምለው ቶሎ ብዬ።
በእውነቱ እንደው ከድል የሆነ መሰል ሀብታም ወንድ ገጥሞኝ አያውቅም። አዎ ከሌለው እንዴ ከሌለ እንዳትጠጋኝ። ምን ሆነህ ነው? ምን ይሰራልኛል ከሌለው? ባዶ ኪስ፣ ፍቅር የለው ሙቀት የለው ኪስ።
ወይዘራ ጉድ ያመጣ ያረቢ።
ወላሂ እየቀለድኩ ነው። አስተግፊሩላህ። ዋናው ንጹህ አፍቃሪ ይሁን። እኔም እሱም ሰርተን እንለወጣለን። Just እኔ ብሩን ብዬ ሳይሆን እሱን የምቀርበው ፍቅር ብዬ እሱነቱ ወድጄ እስከሆነ ድረስ ብር እንኳን ዋናው ለሰው ልጅ ፍቅር ነው። ፍቅር ካለ ሁሉም ነገር ይሁንና just fun ለማድረግ ነው እንጂ እናንተን ፈታ ለማድረግ ያክል ነው። አዎ፣ ግን ቢኖረው አይጠላም።
አንቺ ልብሽ የወደደ ያለው ላይ ነው። በቃ አንድ ያለው ብለሻል፣ ያለው ተብጭ እዛው።
አዎ፣ ይኖር።
ነይ ማሬ፣ በሩን ዝጊው እሺ፣ የሙከይፍ ድምፅ እንዳይወጣ እሺ።
ካለ ችግር የለም፣ እንጋባለን።
ከሌለህ ደግሞ በድልህ እዛ ወይኔ።
ከሌለም እወድሃለሁ ግን ማንም
ጥያቄሽን ጠይቂ፣ ያው ድምፅሽን ከፍ አድርገሽ።
የመጨረሻ ጥያቄ ነው። እሺ፣ የመጨረሻ ጥያቄ ያው ከልጅሽ እና ከባልሽ ምረጭ ተብሎ ግዴታ ቢጣልብሽ ማንን ትመርጫለሽ?
ችል ግን እናንተ የቆየ ቂም ያላት ይመስል የምታመጣው ጥያቄ ምን አስበሽ ነው ግን ዛሬ? ግን ምንም ድርድር የሌለው ተፍኪር የሌለው አብዱልአዚዝን ልጅ ነው መርጠው። ወላሂ።
ናመካሽ።
ኧረ ወላሂ።
ይነገረዋል።
ልጅ እኮ ነው አንቺ።
ይነገረዋል፣ ይነገረዋል።
ባል ሲፈታሽ ባዳሽ ነው። ልጅሽ ግን ቢጣላሽም ልጄ ነበር ማለትሽ ልጅሽ ልጅ እናቴ አሁን ሲጠራ መቼም እናቴ ብሎ ነው የሚጠራሽ። አንቺ ያምሻል እንዴ?
መካሽ ጠዋት ይነገራል። ቁርስ ተዘጋጅቶ
ባሌ እኔም ፈቶ ሌላ ሚስቴ ብሎ የሚጠራ ሚስት ማግባት ይችላል። ልጄ ግን ከኔ ቢለይም ሌላይቱን ሴት እናቴ ብሎ እናት አይላትም፣ እንጀራ እናቴ እንደዛ ነው።
እሱ ልክ ነሽ።
እኔና ልጄ በጣም እውነት ልጄ ያንቀጠቀጠ ልጄ ባሌን እወደዋለሁ፣ አከብረዋለሁ። ግን ልጄን ነው የምመርጠው።
ያልሰማው ባልሽ
አይ እኔ ቢሰማው ችግር የለውም። እኔ ልጄ ነው የምመርጠው ልጄ። አንቺ ጥያቄሽ ግን እሺ ጨረስን።
ያው ጨርሰናል። እንግዲህ ውድ የፋጢማ ጎጃሚዋ ዩቱብ ተከታታዮች በሙሉ እየገባችሁ ቪዲዮዋን እንግዲህ ጎብኘት ጎብኘት አድርጉ። Like፣ share፣ subscribe አድርጉላት። አበረታቷት። አይዞሽ አይዞሽ በሏት። የእውነት በጣም ትለያለች። በነበረን ቆይታ ደግሞ ፈታ ዘና እንደምትሉበት እንዲሁም ደግሞ ያው ከኛ ጋር የነበራችሁ ቆይታ መቼም ባያስደስትም እንደማያስከፋችሁ ተስፋ እናደርጋለን። ኢንሻአላህ በሌላ ቪዲዮ ደግሞ
ሚስጥር ይወጣበታል። እንዲህ like share አድርጉ።
ግድ ነው።
ብዙ ሚስጥር አለ።
እንደው እኔ ስትሉ እሷን ተዋትና እኔ ስትሉ ቢያንስ እስኪ እንደው አንድ 10,000 subscribe አስደስቱኝ።
እኔስ እኔስ እኔስ
ፍቅሮች ያስደስቱኝ። ለእኔ የማይሆኑት የለም።
ለእኔ ራሱ 10,000 ታይቶልኝ አያውቅም። ግን ታውቂያለሽ እስከ ዛሬ አመቴ።
ለእኔ ሲባል ይታዩታል።
እኔ አሁን 10,000 ያንሰኛል።
ኧረ 20,000 አያንስሽም።
Okay አንቺም አያንስሽም። ስለዚህ አምስቱን ለእሱ አምስቱን ለእኔ 10,000 ይግባልን። ተረፈ እንወዳችኋለን። በሌላ ቪዲዮ እስክንገናኝ ሌላ ቪዲዮ ደግሞ ልንሰራለን ቀጣይ።
ደህና ሁኑ።